ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 13 ቀን 2016 ዓ ም የረፋድ ዜናዎችን ይዘንላችሁ ቀርበናል። 22 ብር የቀን የምግብ በጀት የተመደበላቸው የዩኒቨርሲቲ ተማሪዎች ከፍተኛ ረሃብ ውስጥ እንዳሉ ተነግሯል። ይህ ጉዳይ እጅግ እያነጋገረ ነው። አምባሳደር ስለሺ በቀለ ከአሜሪካ የኢትዮጵያ አምባሳደርነት በአስቸኳይ እንዲነሱ አብይ አህመድ ውሳኔ አሳልፈዋል። የአማራ ፋኖ ወሎ ዕዝ በተዋጊና በስታፍ ሲያደርገው የነበረውን የማደራጀት ስራ ሙሉ በሙሉ ማጠናቀቁን ገልጸዋል። የአዛዦቹን መግለጫ ይዘናል። ታላቅ ተጋድሎ እያደረገ ያለው የጎንደር ፋኖ ዋና ዋና የጎንደር ከተሞችን በቅርብ ቀን ውስጥ ሊቆጣጠር እንደሚችል ጠቁመዋል። በአዲስ አበባም ፋኖ ዳግም ኦፕሬሽን አካሂዷል። የጠቅላይ ሚኒስትሩ ጽህፈት ቤት ተበጥብጧል። ዝርዝር አለን። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። 22 ብር የቀን የምግብ በጀት የተመደበላቸው የዩኒቨርሲቲ ተማሪዎች ከፍተኛ ረሃብ ውስጥ እንዳሉ ተነገረ። በሀገሪቱ የተለያዩ አካባቢዎች ያሉ ዩኒቨርሲቲዎች መንግስት በመደበው በቀን 22 ብር በጀት ተማሪዎችን በቀን ሶስት ጊዜ ለመመገብ እንደተቸገሩና ተማሪዎች ለረሃብ የሚጋለጡበት እድል እየተቃረበ መምጣቱን ዋዜማ አሰባሰብኩት ካለችው መረጃ መረዳቷን ዘግባለች። የጎንደር ዩኒቨርሲቲ የህዝብ ግንኙነት ኃላፊ ዳኙ ማንደፍሮ ዩኒቨርሲቲያቸው ባጋጠመው ተማሪዎቹን በቅጡ የመመገብ ችግር የተነሳ ለሌሎች ስራዎች ከያዘው በጀት ወደ ተማሪዎች ምገባ በማዛወር ምገባውን ለማስቀጠል ጥረት እያደረገ መሆኑንም ለዋዜማ ተናግረዋል። ዩኒቨርሲቲው መንግስት በመደበው 22 ብር ተማሪዎቹን በቀን ሶስት ጊዜ መመገብ እንደማይችል ጠቅሰው ምንም ማድረግ ባይችልም ልጆቹ ችግር ላይ መውደቅ ስለሌለባቸው በተለያዩ ጥረቶች ከዚህ ቀደም የነበረው ምገባ እስካሁን አልተቋረጠም ብለውናል። ዩኒቨርሲቲው በቀጣይ ዓመት መስከረም ላይ የሚቀበላቸውን ተማሪዎች እስከ ቀጣዩ ሰኔ ወር ድረስ ለመመገብ አሁን ላይ በተቀመጠው በጀት የማይታሰብ እንደሆነ ለዋዜማ ነግረዋታል። ከጊዜ ወደ ጊዜ ምግብ ዋጋ እየጨመረ ስለሆነ መንግስት ያስቀመጠው በጀት ከ3 ወር የዘለለ ለመመገብ አያስችልም ያሉት ኃላፊው መንግስት ይህን አይቶ የበጀት ጭማሪ ካላደረገ መጪው የትምህርት ዓመት ከባድ ነው ሲሉም ስጋታቸውን ገልጸዋል። የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል መንግስት ለአንድ ተማሪ ዕለት የምግብ ወጪ የመደበው 22 ብር የማይበቃ መሆኑን ገልጸው ዩኒቨርሲቲው ለሌላ ከያዘው በጀት በማዘዋወር ተማሪዎችን እየመገበ መሆኑንም ለዋዜማ ተናግረዋል። ፕሬዝዳንቱ በጀት በቂ እንዳልሆነና እየተቸገርን መሆኑን መንግስት ያውቃል ሲሉ ገልጸዋል። ዩኒቨርሲቲያችን አሁን ባለው የኑሮ ሁኔታ ለአንድ ተማሪ ዕለት ምግብ ወጪ 120 ብር ቢመድብ አብቃቅቶ መጠቀም ይችላል ሲሉ ገልጸው አሁንም ዩኒቨርሲቲው ለአንድ ተማሪ የተጠቀሰውን ያህል ገንዘብ ለዕለት የምግብ ወጪ እያወጣ መሆኑን ተናግረዋል። ፕሬዚዳንቱ የበጀት ጉድለቱን ተከትሎ የምግብ ቅያሬ መደረጉን ገልጸው ማስተካከያ ባናደርግ ኖሮ ተማሪዎችን መመገብ አንችልም ነበር ነው ያሉት። የባህር ዳር ዩኒቨርሲቲ ሰላም ካምፓስ የተማሪ ህብረት ተወካይ በበኩሉ በበጀት ችግር ምክንያት የታጠፉ የምግብ ዝርዝሮች ከመኖራቸው ባለፈ በዚህ ዓመት በሳምንት 2 ቀን ለቁርስ ይቀርብ የነበረው የቲማቲም ስልስ እንዲቀር መደረጉን ተናግሯል። ከዚሁ ከበጀት እጥረት ጋር በተያያዘ ሮብና አርብ ጠዋት ቁርስ ላይ እንጀራ ፍርፍር ይቀርብ የነበረ ሲሆን የአንዱ ቀን ባለፈው ዓመት ቀሪው ደግሞ ዘንድሮ እንዲታጠፍ ተደርጎ ሻይና ዳቦ ብቻ እንዲቀርብ መደረጉን ጠቁሟል። የተማሪዎቹ ተወካይ ችግሩ በሁሉም ዩኒቨርሲቲ ካምፓሶች ተመሳሳይ መሆኑን መረዳቱንም ጠቅሶልናል። ስሜ እንዲጠቀስ አልፈልግም ያሉን አንድ የጅማ ዩኒቨርሲቲ የስራ ኃላፊም ዩኒቨርሲቲው ያልተከፈለ ብዙ የምግብ ዕዳ እንዳለበት ገልጸው ምግብ ለማቅረብ ከዩኒቨርሲቲው ጋር ኮንትራት የገቡ ነጋዴዎችም አናቀርብም እያሉ ያስፈራሩናል ያሉት ኃላፊው መንግስት ከመደበው በጀት አንጻር በታምር ነው ተማሪዎችን እየመገብን ያለ ነው ሲሉም የሁኔታውን ከባድነት ተናግረዋል። ዩኒቨርሲቲው በስሩ የሚያስተዳድረውን ሆስፒታል ጨምሮ ትልቅ የገንዘብ እጥረት እንዳለበትም የጠቆሙት ኃላፊው በ22 ብር አንድን ሰው ቁርስ፣ ምሳና እራት መመገብ አሁን ባለው ኢኮኖሚያዊ ሁኔታ ፈጽሞ የማይታሰብ ነው። በዚህ ገንዘብ ተማሪዎችን እየቀለቡ ያሉ ዩኒቨርሲቲዎች ሊመሰገኑ ይገባል ሲሉም የሁኔታውን አስቸጋሪነት አጋርተውናል። በጣም የሚገርመውና የሚያስደንቀው ነገር የሀገሪቱን የነገ ዕጣ ፈንታ የሚወስኑት የዩኒቨርሲቲ ተማሪዎች በምግብ ረሃብ የሚሰቃዩት አዳነች አቤቤ በ40 ቢሊዮን ብር የኮሪደር ልማት በሚል የድሃ ቤት አፍርሰው ዛፍ እየተከሉ አብይ አህመድ በ100 ቢሊዮኖች ቤተ መንግስት እየገነቡ ባለበት ወቅት የተከሰተ ረሃብ በመሆኑ ነው። ስለሺ በቀለ ዶክተር ከአሜሪካ የኢትዮጵያ አምባሳደርነት በአስቸኳይ እንዲነሱ አብይ አህመድ ውሳኔ አሳለፉ። የአገዛዙ መሪ አብይ አህመድ ስልጣን ከያዙ ጀምሮ በተለያዩ ኃላፊነቶች ላይ ባለስልጣናትን እንዳሻቸውና ውዝግብ በሚፈጥር መልኩ መሾምና መሻሩን ቀጥለውበታል። በአስፈጻሚ ደረጃ እነ ብርሃኑ ነጋና በለጠ ሞላን ሳይቀር አሽከር በማድረግ የስልጣን ጥማችሁን ስለቆረጥኩ ታዘዙኝ የሚሉት አብይ አህመድ መንግስታቸውንም ሀገርንም ያገለግሉትን ደግሞ እንደ ዕቃ ተጠቅመው መወርወሩን ተያይዘውታል። ሰውየው ሰሞኑን ደግሞ የሹምሽር ዛራቸው ተነስቶ አነጋጋሪ የመሆን ፍላጎታቸውን ለማርካት ግብግብ እየፈጠሩ ይገኛሉ። በዚህም በአሜሪካ የኢትዮጵያ አምባሳደር ሆነው ሲሰሩ የቆዩት አምባሳደር ስለሺ በቀለ ከኃላፊነታቸው ተነስተው በሌንጮ ባቲ ሊተኩ መሆኑን ሮሃ ከውስጥ ምንጮቿ አረጋግጣለች። የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ ስማቸው በቀዳሚነት ከሚጠቀሱ ሰዎች መካከል አንዱ የሆኑት የቀድሞ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ አውላቸው በአምባሳደርነት ወደ አሜሪካ ከመሄዳቸው በፊት በአባይ ጉዳይ ዋና ተደራዳሪ እንደነበሩም ይታወሳል። ዛሬ ሮሃ ከውስጥ ምንጮቿ እንደሰማችው ከሆነ አምባሳደር ስለሺ ከኃላፊነት ተነስተው በሳውዲ አረቢያ የኢትዮጵያ አምባሳደር በሆኑት ሌንጮ ባቲ ሊተኩ እንደሆነ ታውቋል። አምባሳደር ኢንጂነር ስለሺ ለምን ከአሜሪካ አምባሳደርነት እንደሚነሱና በቀጣይ ምን አይነት ቦታ ላይ እንደሚመደቡ ሮሃ ዝርዝር መረጃዎችን ለጊዜው አላገኘችም። የብልጽግናው አለቃ አብይ አህመድ ዛሬ ሚኒስተር ባለስልጣንነትን ቦታ የማቀያየር ሹመት መስጠታቸው የሚታወቅ ሲሆን በሚቀጥሉት ጥቂት ቀናት በርካታ ሹምሽሮችን፣ የስልጣን ሽግሽጎች እንደሚኖሩ ተጠቁመዋል። አብይ በተለይም የሚታዘዟቸውን፣ የሚያገለግሏቸውን እንዲሁም የሚያሸረጉዱላቸውን ሁሉ ይበልጥ እየናቁ አመድ አፋሽ አድርገው ማዋረዳቸውን ተያይዘውታል። የብልጽግና ቡድን መሪ አካሄድ ለማንም እንደማይመለሱና እሺ ብሎ መታዘዝና ማገልገል የትም እንደማያደርስ በተደጋጋሚ አረጋግጠዋል። አብይ አህመድ የለውጥ ጓድ ፊታውራሪ እያሉ ሲደልሏቸው የነበሩ እንደ ለማ መገርሳ፣ ገዱ አንዳርጋቸው፣ ደመቀ መኮንንና ሌሎች ሹመኞችን በሂደት ገዝግዘው ከጥቅም ውጪ ማድረጋቸውም ይታወቃል። የአማራ ፋኖ ወሎ እዝ በተዋጊና በስታፍ ሲያደርገው የነበረውን የማደራጀት ስራ ሙሉ በሙሉ ማጠናቀቁን ገለጸ። የአማራ ፋኖ በወሎ እዝ ዋና አዛዥ ዋርካው ምሬ ወዳጆና ምክትል አዛዥ ኮሎኔል ፈንታው ሙሀባ ወቅታዊ ሁኔታዎችን በሚመለከት ባስተላለፉት መልእክት አንድነታቸው ሙሉ በሙሉ መጠናቀቁን ገልጸው የእንኳን ደስ አላችሁ መልእክት አስተላልፈዋል። የፋኖ አዛዦቹ በመግለጫቸው ውህደቱን ከታች እስከ ላይ በአንድ አዋቅረው መጨረሻቸውንና አንድነቱ በወሳኝ ሁኔታ መጠናቀቁን ተናግረዋል። በአንድ አዋቅረው መጨረሳቸውንና አንድነቱ በወሳኝ ሁኔታ መጠናቀቁን ተናግረዋል። ዋርካው ምሬ ወዳጆ እኛን ለመከፋፈልና እርስ በርሳችን ቃታ እንድንሳሳብ ሲሰራ የነበረ ቢሆንም አንድም ቀን ክፉ ሳንነጋገርና ሳንታኮስ ለዛሬዋ ቀን ደርሰናል ሲልም ተሰምቷል። ዋና አዛዡ አክሎም በአራቱ ማዕዘን ላሉ ፋኖችና የፋኖ አዛዦች እንዲሁም ለመላው የአማራ ሕዝብ የምስጋናና የእንኳን ደስ አላችሁ መልእክት አስተላልፈዋል።
እሺ፣ እናመሰግናለን። እንግዲህ በዛሬው ዕለት ለረጅም ጊዜ ስንለፋ፣ ስንወርድ፣ ስንወጣ የኖርናትን የትግል ጉዞ ፍሬዋን አገኘናት ብለን የምናስብባት ቀን የዛሬዋ ናት ማለት ነው። ስለዚህ ለሕዝባችን ምንም በለጋነቱ ዘሩ ሳይተካ ለአማራነቱ ዋጋ እየከፈለ እየተሰዋ ለመጣ፣ ቁስላቸውን ይዘው በየቤታቸው ቁጭ ብሎ ላሉ ወንድሞቻችንና ለአማራ ሕዝብ ስንል ይሄን ትግል እንደሚታወቀው ከጀመርን ጀምሮ በተለያየ ምክንያቶች ስንወጣ ስንወርድ ቆይተን በዛሬው ዕለት የአማራ ፋኖ በወሎ አንድነቷን ቋጭተናል ማለት ነው። ስለዚህ ለሕዝባችን እንኳን ደስ አላችሁ እንላለን። እንዲሁም ለአማራ ፋኖ በወሎ ይህን እድል በዛሬው ዕለት በብዙ ውጣ ውረድ ከወንድሞቻችን ጋር ምንም በመሀል በከፋፈሉን ሴረኞችና ፖለቲከኞች በቀር ከዛ ውጭ አንድ ቀን ክፉ ሳንነጋገር፣ ሳንገለማመጥ፣ ምንም ነገር አፈሙዝ ሳንዟዟር በመከባበር በትልቅ ጉዞ ይህን እድል በዛሬው ዕለት እንድንፈጽም ሆነናል። ለዚህም በአራቱ ማዕዘን ላሉ ወንድሞቻችን የፋኖ አባላት እና ለአማራ ሕዝብ በአገር ውስጥ በአገር ውጭም ላለ ሕዝባችን እንኳን ደስ አላችሁ ብለን ይህን መልእክታችንን እናስተላልፋለን ማለት ነው።
ምክትል አዛዡ ኮሎኔል ፈንታው ሙሀባ በበኩላቸው ውህደታችንን ጨርሰናል፣ አማራው በጉጉት ሲጠብቀው የነበረውን አንድነት የውስጥ ችግራችንን ፈተን አምጥተናል ብሏል። እዙን በየደረጃው በተዋጊው በስታፍም አዋቅረነዋል ብሏል ኮሎኔል ፈንታው ሙሀባው።
እሺ፣ እኔ ያለኝ ሀሳብ በዚህ በአንድነቱ ላይ ይህን አንድነቱን በውስጥም በውጭም ያለ እንደ ህዝብ እንዲጠፋ የተፈረደበት አማራ በጉጉት ይጠብቀው ነበር። ይህንን በውስጥ የነበረውን ችግሮች ፈተን አንድነቱን መስርተናል። ስለዚህ በውስጥም በውጭም ያላችሁ አጠቃላይ ሰራዊታችን በሙሉ እንኳን ደስ አለን ነው ለማለት የምፈልገው። አንድነት እንግዲህ ኃይል ነው፣ ጉልበት ነው። ማንኛውንም ነገር የማድረግ አቅም ይጨምራል፣ ተጽዕኖ ፈጣሪም ይሆናል። ስለዚህ አሁን አደረጃጀቱን ውህደቱን ወይም አንድነቱን ጨርሰናል። ከዛ ደግሞ አደረጃጀቱንም ተጠቃሏል ማለት ይቻላል፣ ወይም አጠናቀናል ማለት ይቻላል። ስለዚህ በየደረጃው ከላይ እስከታች ያለውን አመራር በየደረጃው በተዋጊውም በስታፉም አደራጅተነዋል።
ይሄ ደግሞ በጥሩ መንፈስ በጥሩ መግባባት የተሰራ ስለሆነ እንዳለቀለት አድርገን ወስደን ከእዙ ጎን ሁሉም እንዲቆም ነው። በቃ ማድረግ የሚገባንም በሙሉ ለህዝብ ስንል፣ ለተሰዉ ስንል፣ ለዓላማችን ስንል፣ የአምባገነኖችን እድሜን ለማሳጠር ስንል፣ የህዝባችንን ስቃይ ለማሳጠር ስንል፣ ስለዚህ በርካታ ወጣቶችን ዋጋ ከፍለን ነው ለዚህ የበቃ ነው። ስለዚህ ትግሉም ወደኋላም እንዳይቀለበስ ወደፊት እንዲራመድና በአጭር ጊዜ ነጻነታችንን የምናረጋግጥበትም ስለሚሆን አንድነቷም በወሳኝ መልኩ ተጠናቋል። በውስጥም በውጭም ያላችሁ ሰራዊታችንም በሙሉ እንኳን ደስ አለም ለማለት ነው የምፈልገው በድጋሚ።
አዛዦቹ አክለውም በቀድሞ የወሎ እዝና የምስራቅ አማራ ፋኖ ስም በተያዘ መንገድ እየተሰበሰቡ ያሉ ድጋፎች እንዳጀማመራቸው እንዲቀጥሉና ሲጠናቀቁ በአንድ እንዲገቡ እንደሚያደርጉ አሳውቀዋል። ዋርካውና ኮሎኔል አንድነታቸውን ያልጨረሱ አደረጃጀቶች በፍጥነት ወደ አንድነት እንዲመጡና አንድ የአማራ ፋኖ ማዕከላዊ መምሪያ እንዲዋቀር እየተሰራ መሆኑን ተናግረዋል። አንድነታቸውን ያልጨረሱ አደረጃጀቶችን በፍጥነት ወደ አንድ መምጣት አለባቸው ብለዋል። ታላቅ ተጋድሎ እያደረገ ያለው የጎንደር ፋኖ ዋና ዋና የጎንደር ከተሞችን በቅርብ ቀን ውስጥ ሊቆጣጠር እንደሚችል ጠቆመ። የጠቅላይ ሚኒስትሩ ጽህፈት ቤት ምክትል ኃላፊና የፓርኮች አስተዳዳሪ ኃላፊ ዶክተር ታምራት ኃይሌ በአካል ጥበቃና ሹፌሩ ገብረ እግዚአብሔር ጋር በነበረበት ወቅት ጥቃት ተፈጽሞበታል። በፋኖ ተፈጽሟል በተባለው በዚህ ጥቃት የዶክተር ታምራት ኃይሌ ጥበቃና ሹፌር የተገደለ ሲሆን ዶክተር ታምራት ኃይሌ ግን ከጥቃቱ ለጥቂት መትረፉን ነው ጊዮን ሚዲያ የዘገበው። ዶክተር ታምራት ኃይሌ የአብይ አስተዳደር ዋነኛ ቀኝ እጅ መሆናቸው የተነገረ ሲሆን ይህ ዜና ሲሰማ የጠቅላይ ሚኒስትር ጽህፈት ቤት ክፉኛ መረበሹና መደናገጡ ነው የተዘገበው። በመሆኑም ይህ ጉዳይ እንዳይወጣ ከፍተኛ ጥረት እያደረጉ መሆኑም ነው የተነገረው። ይህ በእንዲህ እንዳለ የፋኖ ኦፕሬሽንና ውጊያ በአማራ ክልል የቀጠለ ሲሆን በተለይም በሰሜናዊ በማዕከላዊና ደቡባዊ ጎንደር አካባቢ ከፍተኛ ተጋድሎ እየተካሄደ ነው። ብልጽግና ለአንድ ወር የሚቆይ ኦፕሬሽን በፋኖ ላይ አደርጋለሁ በሚል በጀመረው ውጊያ ፋኖ ኦፕሬሽኑን ቀልብሶ የራሱን ጀብዱ እየፈጸመ ነው። የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ በበርካታ አካባቢዎች የብልጽግና ጦር ከበባ ውስጥ ገብቷል ብሏል። ከብልጽግና ጋር የተሰለፈው አድማ ብተናና ሚሊሻም የቀረበለትን ጥሪ ተቀብሎ እየገባ ነው ሲል ገልጿል። እያንዳንዱ የአማራ ፋኖ በጎንደር ክፍለ ጦር እየተናበበ ነው ውጊያውን እያደረገ ያለው የሚለው ቃል አቀባዩ በዚህም ታላቅ ድል እያገኘን ነው ብሏል።
ሁለተኛው ደግሞ በየአቅጣጫው አስጨንቆ ትልልቅ ከተሞችን መቆጣጠርና ምንም አቅም የሌለው መሆኑን ማሳየት ነው። በተለይ በንጹሐን ላይ የሚደርሰውን ግፍ ከዚህ በላይ መታገስና መቋቋም አልቻልንም። ብዙ ጊዜ ከተማ ላይ አውደ ውጊያዎች ሲካሄዱ ጉዳት ሊደርስ እንደሚችል እንገምት ነበር። ከዚህ በፊት መጀመሪያ ጎንደር አካባቢ ሐምሌ 27 ነሐሴ 2 የነበረው ጦርነትም ከተማ ለቀን የወጣንበት አንደኛው ምክንያት እሱ ነው። ዳሩ ግን በየትኛውም ባገኘበት አጋጣሚ ንጹሐንን ከመግደል ከማሰቃየት ስላልተቆጠበ የተከፈለው መስዋዕትነት ይከፈል በሚል ልዩ እቅድ አቅደን የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከጭስ አባይ ዙሪያ ሀራ ገዳም ደቡብ ጎንደር አካባቢ በመነሳት ይህን ከልጫ ጀምሮ ጦርነት እያደረገ እስቴ መካነ ኢየሱስ፣ ወለላ ባህር፣ ጉና ክፍለ ጦር ጋር ጥምረት በመፍጠር ወደ ሰዴ ሙጃ ነበር ያቀናው። ሰዴ ሙጃ ደግሞ የገብርዬ ክፍለ ጦር አዛዥ ከፍ ያለው ደሴን ጨምሮ ትልቅ አመራሮች፣ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ከዛጎች በመነሳት ከጋይንት የስማዳን መገንጠያ አቋርጦ ሰዴ ሙጃ አካባቢ ማህበረሰቡ ላይ በተለይ በሙስሊም ወገኖች ላይ ያልተገባ ግንዛቤ ለመፍጠር ጥረት ሲያደርግ ነበር። ይህንም ምናቆስ እና ገልባጤ ታቦ ፈረስ ቤት ስላም መንደር የሚባለውን በማቆራረጥ በረሃውማውን ክፍል ሰዴ አዳዳ ላይ ከህዝቡ ጋር ከፍተኛ የሆነ ውይይት በማድረግና በመግባባት ወደ የአቅጣጫው ለመመለስ ጥረት ስናደርግ ወላ ባህር ላይ በተለያየ አቅጣጫ ከበባ ተደረገ። እሱንም እየመጣበት በአራቱም አቅጣጫ የገብርዬ ክፍለ ጦርና አስቻለው ደሴ ክፍለ ጦር ዋና አዛዦቹን ጨምሮ ከከፍ ያለው ደሴና ኮሎኔል ታደሰ ሸቴን ወደ ጋይንት፣ በሁለቱም ጋይንት ወደ ነፋስ መውጫና ታች ጋይንት የመጣውን ኃይል የወጉ ቦታ እያስለቀቁ ተመለሱ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ደግሞ ከወላ ባህር በስማዳ የመጣውን ኃይልና የስቴውን በመውጋት እስቴ ከተማን ትናንት እስከ ግማሽ ሌሊት ተቆጣጥሮ ነበር። በተለይ ከደብረ ታቦር አመራር ጭምር ጭኖ ወደ እስቴ መካነ ኢየሱስ ከተማ ሲገባ የነበረውን ኃይል ማዶቃ የሚባለው ጫካ አካባቢ ደፈጣ በመጣል ዱቄት ማድረግ ችሏል። በዚያም የጋሳይን ጀምሮ ለዋየ ላይ ንጹሐንን ፋኖን ትደግፋላችሁ በማለት ከ4 የሚበልጡ ንጹሐንን ጭኖ ሲሄድ የነበረ 5-6 ፓትሮል ነበር ከመከላከያና ከፖለቲካ አመራሩ ጋር። ንጹሐኑ ጦርነቱ በተፈጠረበት አጋጣሚ ከ20 የሚያንሱ ወደ መካነ ኢየሱስ ከተማ ሲገቡ እና ድራሻቸው ሲጠፋ፣ ሌሎቹ ግን እያመለጡ ወደ የቤታቸው መሄድ ችለዋል። ዛሬ ደግሞ የገብርዬ ክፍለ ጦር ታች ጋይንት ከሙጃ የመጣውን ኃይል ሙሉ በሙሉ በመደምሰስ አንድ ዲሽቃና ከ3 በላይ ብሬን የከባድ መሳሪያና የነፍስ ወከፍ መሳሪያ ተተኳሾችን ጨምሮ ብዙ ገቢ አግኝቷል። መቶ አለቃውም ተማርኳል። ይሄ እንደ ልዩ ሰበር ሁሉ ሊቀመጥ የሚችል ድል ነው። የሜጀር ጀነራል ውባንተ አባተ ተወርዋሪ ከፊል ክፍለ ጦር ደግሞ ገላውዲዮስ ከተማን በመቆጣጠር ከአርብ ገበያ ወደ እስቴ፣ በእስቴ ወደ ጋይንት ሊሄድ የነበረውን ኃይል መክቷል። የጉና ክፍለ ጦር እስቴ ዴንሳ ብርጌድ እስቴ ከተማና ከሀገረ ቢዘን ስማዳ ብርጌድ ጋር ከስማዳ ወደ ጋይንት ሊሄድ የሚችለውን ኃይል ሙሉ በሙሉ መመከት ችሏል። ያስቻለው ደሴ ክፍለ ጦር በኮርኔል ታደሰ የሚመራው ከሌሎች የገብርዬ ክፍለ ጦር ብርጌዶች ጋር ላይ ጋይንትን ወይም ነፋስ መውጫን በመቆጣጠር ወደ ታች ጋይንት ወደ እነ ከፍ ያለው ደሴ ሊሄድ የሚችለውን ኃይል ሙሉ በሙሉ መዝጋት ችሏል። ማህደረ ማርያም ዙሪያ ያለው የበጌምድር ብርጌድ በጉና ክፍለ ጦር ስር ያለው ኃይል ከደብረ ታቦር ወደ ገላውዲዮስ ጫና እንዳያደርግ ሙሉ ዘግቶ ነበር የቆየው። በሰሜኑ ክፍል ደግሞ እንግዲህ ከመሰንበቻው ከሶረቃ ጀምሮ ዳባት፣ አምባ ጊዮርጊስ እጅግ አስጨናቂ በሆነ ድል በለሳ አካባቢ ጨምሮ ነው የቆየው። ትናንትና ከትናንት ወዲያ ሻውራ ያለፋ ወረዳ ከተማ ሻውራ የአድዋ ክፍለ ጦር የአማራ ፋኖ ጎንደር ክፍለ ጦር ቁጥጥር ማድረግ ችሏል። የሳንቃ በርና ሙር ከተማ የሚባሉ ሙሉ በሙሉ በመቆጣጠር ከፍተኛ የሆነ ድል አስመዝግቧልና።
ፋኖ እያሱ አክሎም አገዛዙ በሳምንት ጊዜ ውስጥ ጎንደርን፣ ደብረ ታቦርንና ዳባትን የሚያጣበት እድሉ ሰፊ ነው ያለ ሲሆን ሰሞነኛው ድልም የነ ናሁሰናይ የነ ውባንተን መስዋዕትነት እየጠገነ ነው ሲል አስረድቷል።
ከሰሞኑ ግን ምናልባትም በዚህ ሳምንት ባልወሰደ ጊዜ ውስጥ እንደ ጎንደር ደብረ ታቦርንም ጎንደርን ዳባትን የዞን ከተማ የሚባሉ ሊያጣበት የሚችለው ድል በጣም ሰፊ ነው እና የሰሞኑ ድል እጅግ ልባችን የጠገነ የወንድሞቻችን መስዋዕትነት የነ ናሁሰናይ አንዳርጌን።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።